ከሁለት የእግዚአብሔር ቃል ክፍል አነብና ከዚያ አብረን እንጸልያለን። የእግዚአብሔርን ቃል ከኤፌሶን ምዕራፍ 5 ከቁጥር 1 ጀምሮ እስከ 21 ያለውን፣ ትንሽ ረዘም ያለ ክፍል ይመስላል፣ ግን አብረን እናነባለን። ቃሉ መልእክት ስላለው፣ ራሱ የሚናገር ነገር ስላለው፣ ያለማንም ገላጭና ተናጋሪ ቃሉ በራሱ ስናነበው ቃሉ ይናገራልና እግዚአብሔር ይባርካችሁ ስለቆማችሁ። አብረን በጌታ በኢየሱስ ክርስቶስ ስም ይህንን ቃል እናነባለን። የማነበው በአዲሱ መደበኛ ትርጉም ነው፣ or NIV የምንለው ማለት ነው። የቀድሞውንም የያዛችሁ ያው ትንሽ የትርጉም እንጂ አንድ አይነት ሀሳብ ነው ያለው። አብረን እናያለን። እስቲ በጌታ ስም አነበዋለሁ። እንግዲህ እንደ ተወደዱ ልጆች እግዚአብሔርን ምሰሉ፣ ክርስቶስ እንደ ወደደን ራሱንም ስለ እኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም በፍቅር ተመላለሱ። ማንኛውም የዝሙት ወይም የርኩሰት ወይም የስስት ነገር ከቶ በመካከላችሁ አይነሳ። ይህ ቅዱስ ለሆነው ለእግዚአብሔር ሕዝብ አይገባምና። የሚያሳፍርና ተራ የሆነ ንግግር፣ ዋዛ ፈዛዛም ለእናንተ የሆነ ንግግር፣ ይቅርታ፣ ዋዛ ፈዛዛም ለእናንተ ስለማይገባ በመካከላችሁ አይኑር። ይልቁንስ የምታመሰግኑ ሁኑ። ደግሞም ይህን እወቁ፣ ማንም አመንዝራ ወይም እርኩስ ወይም ስግብግብ ወይም ስግብግብ ይኸውም ጣዖት አምላኪ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ማንም በከንቱ ንግግር አያታላችሁ፣ ምክንያቱም የእግዚአብሔር ቁጣ በማይታዘዙ ልጆች ላይ የሚመጣው በእንደዚህ አይነት ነገር ነው። ስለዚህ እንዲህ ካሉ ጋር አትተባበሩ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። እንደ ብርሃን ልጆች ኑሩ። የብርሃኑ ፍሬ በበጎነት፣ በጽድቅና በእውነት ሁሉ ዘንድ ነውና። እንዲሁም ጌታን ደስ የሚያሰኘውን ፈልጉ። ፍሬ ከሌለው ከጨለማ ሥራ ጋርም ምንም አይነት ግንኙነት አይኑራችሁ። ይልቁን ግለጡት እንጂ በድብቅ የሚሰሩትን ነገር መናገር ራሱ አሳፋሪ ነውና። ብርሃን የበራበት ነገር ሁሉ ግልጽ ሆኖ ይታያል፣ ምክንያቱም ሁሉ ነገር እንዲታይ የሚያደርገው ብርሃን ነውና። ስለዚህም አንተ የተኛህ ንቃ፣ ከሙታን ተነሳ፣ ክርስቶስም ያበራልሃል ተብሏል። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ፣ ቀኖቹ ክፉዎች ናቸውና ዘመኑን በሚገባ ዋጁ። የምናገረው ዋና ሀሳብ ያለው እዚህ ቁጥር ላይ ነው። ስለዚህ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ፣ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ብክነት ነውና። በመዝሙርና በውዳሴ በመንፈሳዊም ዝማሬ እርስ በርሳችሁ ተነጋገሩ፣ በልባችሁ ለጌታ ተቀኙ አዚሙም። በዚህ እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁል ጊዜ አመስግኑ። ቁጥር 21፣ ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ አንዳችሁ ለአንዳችሁ ተገዙ ይላል። የሐዋርያት ሥራ ምዕራፍ 13 ቁጥር 16፣ ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ጨምሮ መበስበስን አየ ይላል። እንጸልይ። ክፉን ዘመን የሚዋጅ አስተዋይ ሰው። ዳዊትም በተሰጠው ዘመን፣ በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። ዛሬ የዳዊት ዘመን አይደለም። ዛሬ የነ ጳውሎስ ዘመን አይደለም። ዛሬ በእምነት ጀግነው ዓለምን ኮንነው ጽድቅን አሳይተው ኢየሱስን ገልጠው ያለፉ የእምነት ጀግኖቻችን የነሱ ዘመን አይደለም። የነሱን ፈለግ ተከትለን እነሱን የረዳ መንፈስ ግን ዛሬም እንዳለ አውቀን ክርስቶስ መበስበስን ያላየ ክርስቶስ ዛሬም እንዳለ አውቀን እንድንበረታ የእስራኤል ቅዱስ እግዚአብሔር ሆይ በፊትህ እንጸልያለን። ማክራዶንቲ ለቦረባ ሰኒነ ሞረባ ጀነማረባዲያ። እነዚያ አባቶቻችንን የረዳ የአንተ ክንድ፣ እነዚያ በጽድቅ የኖሩትን የእምነት ጀግኖችን እንደ ደመና በዙሪያችን እንዳሉ ብዙ ምስክሮች እንዳሉ እንደነዚያ እግዚአብሔር ሆይ እኛም ጀግነን ዘመኑን ኮንነን ዘመኑን በጽድቅ እግዚአብሔር ሆይ ዋጅተን እንድናልፍ የሚረዳ የቃልህ ጉልበት ዛሬ እንዲለቀቅ በኢየሱስ ስም እኔ ጸልያለሁ። እጆቻችሁን አንሱ እስቲ። የእስራኤል ቅዱስ እግዚአብሔር ሆይ፣ እኔና ሕዝብህ በፊትህ ዛሬ በተከበረው ዓለምን በፈጠርክበት በሕያው ቃልህ ስር ራሳችንን አቅርበናልና እንደ ወደድክ ተናገረን፣ እንደ ወደድክ ስራን፣ እንደ ወደድክ ቅረጸን፣ እንደ ወደድክ አበጃጀን። ገለባውን ከላያችን ላይ አራግፈው፣ ለእሳቱ የማይጠቅም አመድ የተራገፈ ይሆን። ቤተ ክርስቲያንን ጉልበት ያሳጣ፣ የጠላትን ወጥመድ እያሰፋ ያለ የትኛውም የክፉ ምክር እንደ ዘመርነው ዝማሬ የተዘረጋ ወጥመድ በኢየሱስ ስም የፈረሰ ይሆን። አሜን በሉ። በዚህ ትውልድ ላይ የተዘረጋ ወጥመድ የከሸፈ ይሆን፣ የተበጣጠሰ ይሆን። የቤተ ክርስቲያንን ጉልበት ለማድከም፣ የቅዱሳንን መንገድ ለማቋረጥ exit እያሳየ ያለ መንፈስ፣ destiny ን እያጨለመ ያለ መንፈስ፣ ከመዳረሻው እንዳንደርስ በተለያየ አቅጣጫ መንገዳችንን ሊያስተጓጉል የወጣ ዘንዶ አሰራር፣ በመጨረሻው ዘመን ሊሰራ የተዘጋጀ የዘንዶ ጉልበት፣ የሐሰተኛው ክርስቶስ አደራረግ፣ የክፉ ዘመን የመጨረሻው ዘመን መንፈስ አሰራር በጌታ በኢየሱስ ስም የተገለበጠ ይሆን። አሜን በሉ። የተገለበጠ ይሆን። አንስማማም ከሱ ጋር፣ የፈረሰ ይሆን፣ የፈረሰ ይሆን።
እግዚአብሔር ሆይ፣ ቃልህ እንዲህ እንደሚናገር መታዘዛችን በተገለጠ ጊዜ አለመታዘዝን እንበቀላለን ይላል። ጌታ ሆይ፣ ዛሬ እኔ እንዲህ ጸልያለሁ። በመጸለይ ብቻ የማናሸንፈው፣ በመኖር የምንረታው፣ በመታዘዝ የምናሸንፈው፣ በመቀደስ የምናሸንፈው፣ ሸሽተን በማምለጥ የምናሸንፈው መንፈሳዊ አሰራር ዛሬ በኢየሱስ ስም በእግዚአብሔር ቃል ጉልበት የተገለጠ ይሆን፣ የተቃጠለ ይሆን። ለሕዝብ ጸጋ ይለቀቅ፣ ኃይል ይለቀቅ። መንፈስህ እንደወደደ አድርጎ በጉባኤው ላይ እንዲያልፍ እንዲሰራ ልባችንን፣ መንፈሳችንን፣ ሁለንተናችንን ለራስህ እንድትቀድስ እንድትለየው በኢየሱስ ስም እንጸልያለን። ጌታ የእስራኤል ቅዱስ እግዚአብሔር ለሚሰማ ሕዝብ ለእኔም ለተናጋሪው ጸጋን እንድትሰጥ፣ ይህ መድረክ በደምህ የተሸፈነ እንዲሆን፣ ሕልውና ብቻ እንዲታይ፣ ክርስቶስ አንተን ሊያይ ለወደደ ሕዝብ ራስን እንድትገልጥ እኔ ጸልያለሁ። ክብር ምስጋና ለገናናው ስም ይሁን። In Jesus' mighty name. አሜን፣ አሜን፣ አሜን። ተባረኩ፣ ተቀመጡ። ጌታ ይባርካችሁ። እንግዲህ እንደ እግዚአብሔር መልእክተኛ የእግዚአብሔርን ቃል አካፍላችኋለሁ። ምኖረው የተጠራሁት ለዛ ነው። በተለይም ደግሞ ይህን አገልግሎት እንደማገለግል ካወቅኩ ጊዜ ጀምሮ ሲጸልይ እግዚአብሔር በውስጤ ያስቀመጠውን ወይም ስብላላ የኖረውን አንዳንዱን ነገር እኔ ምን እዚህ ጋር እንዴት እንደመጣ ማላቀውን የእግዚአብሔርን ሀሳብ በሕይወታችሁ አንዳንድ ጌታ በምን በየት እንደሚሰራ አታውቁምና ውጤቱን ነው የምታውቁት። አካፍላችኋለሁ። እናንተም ደግሞ እንደ እግዚአብሔር ሕዝብ የእግዚአብሔርን ሀሳብ ልትሰሙ በዚህ ስላላችሁ ጌታ ይባርካችሁ። ሀሳባችሁን መንፈሳችሁን ሰብሰብ አድርገን፣ መንፈሳችንን ሰብሰብ አድርገን የእግዚአብሔርን ቃል እንሰማለን። የምናገርበት ርዕስ ቅድም እንደተናገርኩኝ ክፉውን ዘመን የሚዋጅ አስተዋይ ሰው፣ ስለ ማስተዋል የእግዚአብሔርን ቃል እንደሚያነብ ሰው መንፈስ ቅዱስ አብሮት እንዳለ ሰው እግዚአብሔር ደግሞ
ስለ ዘመን የተናገረ በቂ ነገር አለ። By the way፣ ይህንን ሕያው የእግዚአብሔርን ቃል ያነበበ ሰው ግራ አይጋባም፣ አይደናበርም። ምንድን ነው እየሆነ ያለው ብሎ panic አያደርግም። ምክንያቱም የ prophecy spirit እዚህ ላይ ስላለ ማለት ነው። እየሆነ ያለው በእግዚአብሔር ዘንድ እንግዳ አይደለም። ትስማማላችሁ? ማንኛውም ነገር እየሆነ ያለው ሊሆንም ያለው ነገር ሳይቀር ለእግዚአብሔር እንግዳ አይደለም። አንድ ሁለተኛ፣ መንፈስ ቅዱስን ለጠጣን፣ ከአንዱ መንፈስ ለተጠመቅን፣ የእግዚአብሔርን ቃል ለምናነብ ሰው በዘመናት መካከል የሚሆነው ነገር እንግዳ አይደለም። አይሆንም፣ አይሆንም። እንደውም ገና ገና የምንጠብቀው ነገር አለ ገና። እና አይደለም ፊታችን የሚታየው፣ ያልታየውን እንኳን ዓለምን የቀደመ፣ ቴክኖሎጂን የቀደመ፣ ሳይንስን የቀደመ፣ የምድር አሰራርን የቀደመ ነው ይህ መጽሐፍ። ትወዱታላችሁ? አጨብጭቦ። ካጨበጨባችሁ በደንብ አጨብጭቦ። I'm proud of my Bible። የዚህ ትምክተኛ ነኝ። የዚህ ቃል ምን ልበላችሁ። ስለዚህ መጽሐፋችሁን ውደዱት እና ሁሉ ነገር አለ ልላችሁ ነው። እዚህ ውስጥ በቃ እዚህ ውስጥ ያልተፈታ ህልም የለም፣ ያልተፈታ ትንቢት የለም፣ ያልተነገረ ነገር የለም። እግዚአብሔር ስሙ ይባረክ። በቃ የሆነ ነገር ብለን መድረክ ላይ ወጥተን እንትን ስንል ይሄው ነገር ሲበራልን እኮ ነው። ምንም በቃ ይሄው ሲገለጥልን ነው ዘራፍ በቃ የምንለው። ምክንያቱም እንግዳ ለእኛ ነው እንጂ ይህንን ርዕስ እያሰላሰልኩ መጽሐፍ ቅዱሴን ሳጠና ሳነብ ስለዚህ ጉዳይ ዓለም ምን ትላለች ብዬ ዝም ብዬ ሳስብ አንድ ነገር ወደ ውስጥ የመጣና እስቲ ብዬ አንዳንድ ነገሮችን አየው ማለት ነው። እንደ shortly ብዙም ብዙም deep ሳልሄድና በግርድፉ ማለት ነው። ይሄ የምናየው ዘመን ከጊዜ ወደ ጊዜ እየከፋ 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 ከመምጣቱ የተነሳ በጣም ብዙ ቢሊዮነሮች ከምድር በታች ቤት አላቸው። ከተማ አለ፣ ታውቃላችሁ ይሄንን? ከምድር በታች ከተማ፣ ሁሉ ነገር የተሟላ። ቅድም እንዳልኳችሁ እንደው filter የተደረገ መረጃ አይደለም የምነግራችሁ። ከፈለጋችሁ ሄዳችሁ እናንተ እዩት። ድሮም ሰምቻለሁ፣ ግን እስቲ ይሄ ነገር አልኩና መንፈሴ ወደዛ ሲወስደኝ አየሁና በዚች በምንኖርባት ሀገር እንኳን በተለያዩ state ኦች፣ ፍሎሪዳ ውስጥ፣ በቅርብ ቨርጂኒያ ውስጥ፣ እርግጠኛ አይደለሁም ካንሳስ ምልም ነገር አይቻለሁ። በትንሹ በትንሹ እዛ ከተማ ውስጥ የሚኖረው 3 ሚሊዮን ዶላር መነሻ ዋጋ ወይ ደግሞ በቃ ከ3 ሚሊዮን ጀምሮ invest አድርጋችሁ ለ5 ዓመት without any cost feed ትደረጋላችሁ፣ ትመገባላችሁ። Security የተጠበቀ ነው። ማንኛውም አደገኛ አደገኛውን ዓለምን የሚያስፈራራ ነገር እንኳን happen ቢያደርግ እዛ ገብተን እናመልጣለን ነው አላማቸው። Europe ውስጥ ጀርመኒ እንዳለ አንብቤ ያለው ነገር እንግዲህ ብዙ የምትሉት ነገር ይኖራል እና ፓስተር፣ ሌሎቻችሁም የተሻለ መረጃ እና ግን አንድ ነገር አሰብኩ፣ አንድ ነገር አስተዋልኩ። ምን ካላችሁኝ ከሚታየው የዓለም ውጥንቅጥ፣ physically ከሆነው፣ እንዲህ ከሚነካው፣ ቦምብ ቢወረወር፣ ፈንጂ የሆነ ነገር ቢደረግ ከሚያጠፋው ከሚታየው ዓለም ቀውስ ሊርቁ ይችላሉ። ግን ከማይታየው መንፈሳዊ ዓለም ቀውስ እነዚህ ሰዎች እንዴት ይርቃሉ ብዬ አሰብኩኝ። ይህቺ ዓለም እንዲሁ እንዳለች ምንም ሳይቀየር እንደዚህ ከፊቴ እንዳለው ካሜራ አፈሙዙ እንደዚህ ተጠምዶ እንኳን፣ የፈንጂ አፈሙዝ ተጠምዶ እንኳን በክርስቶስ ኢየሱስ ዘመንን አውቀው የሚኖሩ ሰዎች በሰላም ይኖራሉ። ሰምታችሁኛል? እስቲ በደንብ አሜን በሉ። ምንም underground መግባት ሳያስፈልጋችሁ የውስጥ ሰላም ያለው ሰው፣ ከውስጥ ቀውስ የተረጋጋ ሰው፣ ምን እንደሚሆን አስቀድሞ ያወቀ የገባው ሰው underground ሳይገባ እዚሁ ምድር ላይ፣ እዚሁ ground ላይ፣ እዚሁ በሚታየው መሬት ላይ በሰላም ይኖራል። በሰላም ይኖራል። እስቲ ከኔ ጋር የምትተባበሩ አንድ ሰው ካላችሁ እኔ ሰላም ነኝ በሉ እስቲ። ሃሌሉያ! እኛ ሰላም ነን። ኢየሱስ ጌታ ነው። ውይ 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 ውይ! ይኸውላችሁ አንድ ነገር ልጨምርላችሁ። አሁን እየሆነ ካለው ነገር ነገሩ ከፍቶ ኢዮብ ይሄን አማርኛ አትጠቀም እንዳትሉኝ፣ እንደተጠቀምክ ባትሉኝም፣ ይህቺ ዓለም በአፍጥሟ እንዲህ ብትገለበጥ ክርስቶስ ያለው ሰው፣ የበራለት ሰው ሰላም። አሜን ነው ማሚ። ሃሌሉያ። ጉዳዩ እየሆነ ካለው ነገር ጋራ corrupted የሆነ ማንነት ካለን ብንሰጋ ልክ ነው፣ ያሳስባል። ለምን? የምን ውጤት እንደሆነ ስለምናውቅ። By the way ከምንም አልመጣም። አሁን እየሆነ ያለው ነገር የተነገረ ትንቢት አለ። ዓለም በክፋቷ እየጨመረች ስለምትሄድ ከ1000 ክፋቶች 0.1 ክፋት የምታዋጡ ከሆነ ልትሰጉ ይገባል። ይህን ዛሬ እንዲህ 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 ሳልል በደንብ ነው የምነግራችሁ፣ በደንብ ነው የምናወራው። በደንብ እነዚህ ቢሊዮነሮች ሚሊዮነሮች underground ሰርተው ከአመፃ እናመልጣለን ካሉ እንግዲህ በመካከል ያሉ እዛም እነሱ አሉ፣ ከላይ ደግሞ ሰላም ያለን እኛ አለን። በመሃል ያሉ እዛም ያልሄዱ እዚህም ያሉ ግን ክርስቶስን ያላገኙ፣ እውነት ያልበራላቸው፣ ቅድም እንዳነበብኩት ቃል እንደፈለጉ እያደረጉ እየጠጡ የዓለምን የዚችን ዓለም አመፅ እየጨለጡ የሚኖሩ ሰዎች ምን ይሆኑ? ምናልባት አንዳንዶች ልባቸው ደንድኖ መንፈሳቸው መንፈስ ቅዱስ ርቋቸው ካልሆነ በስተቀር ሌላ ምን ይባላል? ሌላ ምን ይባላል? ጥቂት ስለ ዘመኑ ከመናገሬ በፊት ወደ ኋላ ልውሰዳችሁና ይህንን ዘመናቸውን ስለዚህ ዘመን ከመናገሬ በፊት ዘመናቸውን ስለዋጁት ሰዎች ቶሎ ቶሎ ጥቂት ነገር ልንገራችሁ። ስለ ሁለት ሶስት ሰዎች ላንሳና በተለይ ስለ ሁለቱ፣ ስለ ዳዊትና ቅድም ስንጸልይም ጌታ ብዙ ስለነበር ስለ ዳዊትና ስለ ሰለሞን ትንሽ ነገር ነግሬያችሁ ከዛ የእኛ ዘመን ደግሞ ምን ይመስላል የሚለውን እሱን ተናግሬ አንድ ሁለት ነገር ጨምሬ እንጸልይና የቀረው የሚቀጥለው ሳምንት እንቀጥላለን። እና የእግዚአብሔር ቃል እንደሚነግረን የሰው ልጅ በክፉ ከወደቀበት ጊዜ ጀምሮ፣ በኃጢአት ወጥመድ ውስጥ ከገባበት ጊዜ ጀምሮ ወዲያው የነገሰው የመንፈስ ሞት ብቻ አይደለም። ይሄ ነገር በጣም እየጮኩባቸው እንዳይሆን ኢብራሂምዬ፣ ለእኔ ወይ ለእኔም እንዲሰማ አድርገው ወይ አዶ ነው እንግዲህ እናንተ ጋር የሚሰማውን በደንብ እየሰማሁ አይደለም። ጥሩ ነው። እሺ፣ እሺ፣ thank you። የመንፈስ ወይ ደግሞ የነፍስ ሞት ብቻ ሳይሆን የስጋም ሞት ነው የነገሰው። ስለዚህ ወዲያው ኃጢአት ስተላለፍ የምታዩት ቃየል ወንድሙን አቤልን በቅናት ተነሳስቶ ሲገለው ታያላችሁ። ከዛ ጊዜ ጀምሮ በቃ ቀጠለ ሞት ማለት ነው። ወዲያው immediately ያንን ክፉ ዘመን የኖሩበትን አመፀኛ ዘመን፣ ነፍሰ ገዳይ የበዛበት ዘመን፣ ጻድቅ የሚሰደድበት ዘመን፣ እውነት የሚጨቆንበት ዘመን ላይ የእምነት አባቶች እንዴት ኖሩ? እንዴት ጀገኑ? እንዴት አሸነፉ? እንዴት ሁሉን ነገር ሮሜ፣ I mean ዕብራውያን 11 እና 12 እንደሚነግረን እነዚህን የሚያክሉ ምስክሮች ተርትሮ ተናግሮ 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 እኔ ግርም ይለኛል አንዳንዴ። በቃ ጸሐፊ ሲናገር በዛ መንፈስ ውስጥ ገብታችሁ ያንን chapter ስታነቡ ብሎ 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 ከአቅሙ በላይ ሲሆንበት ለመተረክ ጊዜ ያጥረኛል ብሎ ይዘጋዋል። ከነዚያ መካከል ጥቂቶቹን pick አድርገን ለምሳሌ ዳዊትን ስናይ ዳዊት የኖረበት ዘመን በራሱ ስትመለከቱ ክፉ ዘመን። በነገራችን ላይ እያልኳችሁ ያለሁት የዘመን ደግ የለውም።
አጠገባችሁ ላለው ሰው ንገሩት ወይ ለራሳችሁ፣ አዎ የዘመን ደግ የለውም በሉ እስቲ። አዎ የዘመን ደግ የለውም። የዘመን ደግ ነበረ የሰው ልጅ በኃጢአት ሳይወድቅ። የዘመን ደግ ደግሞ ይመጣል ይቺ ምድር ስትጠቀለል። እዚህ መካከል ግን ያለውን ዘመን ደግም ክፉም የምናደርገው እኛ ነን። በእግዚአብሔር ላይ እንዳታሳብቡ። እግዚአብሔርማ ትናንትም እግዚአብሔር ነው፣ ዛሬም እግዚአብሔር ነው፣ ነገም እግዚአብሔር ነው። ያው ነው እግዚአብሔር። በነ ዳዊት ዘመንም የነበረ መንፈስ እንደውም ጨምሮ የማምነው እኔ ነው። ክፋት ሲጨምር፣ አመፃ ሲጨምር ምን እንደሚያመን ታውቃላችሁ? ጸጋው ይጨምራል። አሜን በሏ። ሃሌሉያ። በእናንተ የሚሰራ የጽድቅ ኃይል ይጨምራል። ክፋት ሲጨምር፣ corruption ሲጨምር፣ ወደኋላ የኋላ መርሻ አለው ብሎ መጽሐፍም አልነገረንም፣ አባቶቻችንም አልተረኩልንም፣ አላየንም። ከኔ ዘመን የልጆቼ ዘመን ይብሳል። የአባቶቼ ዘመን እንዴት ኖሩ፣ እንዴት ይህንን ቻሉ ብለን ስንል ለካስ የባሰ ዘመን መጣ በእኛ ዘመን። አሁን ደግሞ በቃ የምንጨብጠው የምንይዘውን አጣን አይደል? አንዳንዱ ነገር ላይ ግን አንድ ነገር ይግባን ወገኖች። አሁን የሆነ ልባችሁን እንትን ለማለት አይደለም፣ ገና እመጣበታለሁ። ያንን ለማለት አይደለም። ላሳያችሁ የሚፈልገው ቁርጡን አውቀን ዘመን መልካም እንደማይሆን አውቀን ወደ መልካሙ ጌታ ተጠግተን መልካም የሆነውን ሕይወት እንድንኖር። ኢየሱስ ያድናል። ዓለምማ ጨለማው ይብሳል። እንደውም ይህን ቃል ሳጠና አንድ ቃል ወደ ውስጤ መጣ። ማስታወሻ ላይ አልጻፍኩም እንጂ አንድ ቃል ወደ ውስጤ መጣ። ጨለማ ይልና እንደውም ይላል ድቅድቅ ጨለማ አሕዛብን ይከባል ይልና በአንቺ ላይ ግን ይላል፣ ሃሌሉያ! በአንቺ ላይ ግን የብርሃን ጸዳል ይወጣልሻል፣ ይወጣብሻል። Why? በእውነት ልንገራችሁ፣ ችግሩ ያለው አሁን የተነገረላትን የማትኖር ቤተ ክርስቲያን እንጂ የተነገራትንማ ዓለም እየኖረች ነው። ሰምታችኋል። የተነገራትንማ ዓለም አርጋ እየኖረች ነው። ክፋቱን አሁን ገባችሁ አይደል? አመፃውን እየኖረችበት ነው። ጭልጥ አርጋ እንደውም እየፈበረከች የቱ የተሻለ ክፋት አለ? ያልተነካ ክፋት፣ ያልተነካ አመፅ፣ ያልተነካ ዝሙት፣ ያልተነካ እርኩሰት፣ ያልተዳሰሰም እያለች በየቀኑ እየቆፈረች ዓለም ኑሮዋን እየኖረች ነው። አልሰብካችሁም እሱ። አሁን እግዚአብሔር ሊያነቃን የሚፈልገው ቤተ ክርስቲያን ሆይ ንቂ። That's the point። ቤተ ክርስቲያን ንቂ፣ ሙሽራይቱ ንቂ። ግርግር ፈጣሪዎችማ እየኖሩ ነው፣ እየጨፈሩ ነው፣ ብዙ እየጠጡ ነው፣ ዳንኪራ ላይ ናቸው። አንቺ ግን ሙሽራሽ ሊመጣ በደጅ እያለ ጊዜ ደርሷል፣ ተዘጋጂ፣ አሁን ልመጣ ነው፣ ቀኑ ተቃርቧል። ለብሰሻል ወይ? ታጥበሻል ወይ? ነጽተሻል ወይ? እየፈራሽ ነው ወይ? ለእግዚአብሔር ክብር እየኖርሽ ነው ወይ? መንገድ ላይ ነኝ እያለ ሙሽራ ቀልድ የተያያዘችው ቤተ ክርስቲያን እንጂ ዓለም አይደለችም። ያ ስራችንን የነሳን እኛ እንጂ ውጭ ያሉት አይደሉም። በዛ ክፉ ዘመን፣ አመፃ በበዛበት ዘመን፣ የተቀባ በሚሰደድበት ዘመን እግዚአብሔር ፈልጎ even if የሳሙኤልን ስህተት እንኳን አልፎ ሄደ ጌታ መንፈስ አለ ሳሙኤል። በቃ ይሄ የከበረ ነቢይ እኮ ነው ሳሙኤል። By the way የክርስቶስን ሶስቱን office የኖረ በብሉይ ኪዳን ከነበሩ ሰዎች ጥቂት ሰዎች መካከል አንዱ ሳሙኤል ነው። He was a king, he was a priest እና ሶስቱንም የክህነት የነቢይነትና የንግስናን እንትን ይዞ የኖረ ሰው ነው። ዳዊትን ሊቀባ ሲመጣ ግን አየ፣ ይህንን ጡንቻውን ተመለከተ። ዘራፍ የሚለውን እንደነ ኤልያብ ያሉትን ወንድሞቹን አየና አዎ እግዚአብሔር የሚቀባው በፊቱ ነው አለ። No, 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 no አለው እግዚአብሔር፣ ሰው እንደሚያየምና አንተ አለውና ሌላ ሌላ አለ አለ። ሌላ ሌላ መጣ። ከዛ ተቀባ። ከዚያ በኋላ ንገሩኝ እስቲ አንድ ነገር፣ ጎልያድን ገሎ ተአምር ሰርቶ እልፍ ገደለ ሺህ ገደለ እየተባለ በሚወራበት፣ ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ በሚባልበት፣ ጥሩ ዜና በሚነገርበት ሰዓት the next day የዳዊት ውሎ አዳሩ የት ሆነ? የት ሆነ?
ዋሻ ለዋሻ፣ yes or no? የተቀባ ተሰደደ። እግዚአብሔር አይኑን የጣለበት ተሰደደ። እግዚአብሔር አይኑ ያረፈበት ሲነግስ፣ ስፍራ ሲይዝ 40 ዓመት ሙሉ ከሱ የተነሳ መጽሐፍን አንብቡ። ምድር አረፈች የተባለለት ሰው ስደት ገባ። ይህንን ክፉ ዘመን እንዴ ጠላቱን በገደለበት ዘራፍ ስል እስራኤላውያን terror በ terror ይሆናሉ። ጎልያድ ግራ ቢገባ ማይደረገውን ነገር አደርጋለሁ አለ ንጉሥ። ማን እንደሆነ እኮ አያውቅም። ዘሩን አልጠየቀ፣ ምኑን አልጠየቀ፣ ምን አለየ። ይሄንን ሰው ለገደለ እድርለታለሁ ልጄን አለ። This much committed በሆነ ጉዳይ ላይ ገባ። ይሄን ባደረገበት the next day ምንድን ነው የተወረወረበት? ጦር። እግዚአብሔር ባያሾልከው ኖሮ ጦሩ ሄዶ ከግድግዳው ጋር ተጣበቀ ይላል። በቤተሰቡ ተገፋ። በገዛ ልጁ፣ በገዛ ልጁ እኮ ነው የምላችሁ፣ በወለደ ልጁ። እግዚአብሔር እንዲህ አይነት ዘመን አያሳየኝ። እኔ እውነቴን ነው የምላችሁ። በልጆቻችሁ ከመቅለል፣ በልጆቻችሁ ከመዋረድ የከፋ ነገር የለም። ይህንን ከባድ ጊዜ ዳዊት አሳለፈ። የገዛ ልጁ ደጅ ከፍቶ በር ከፍቶ ሰዎች ወደ እሱ እንዳይሄዱ አመፃ አድርጎ ንግስናን ለመያዝ ትግል ሲያደርግ በደንብ ታያላችሁ። ስንቱን ልንገራችሁ ስለ ዳዊት። ከዛ ደግሞ ሌላ ትግል አለበት። ስሙኝ፣ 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 አንድ ጊዜ ሌላ ትግል አለበት። የውስጥ desire ወጣ አንድ ጊዜ፣ የዝሙት desire፣ የእርኩሰት የአመፃ desire። ኃይለኞቹ፣ ጦረኞቹ፣ ጀግኖቹ ጦር ሜዳ ሲሄዱ እሱ ሰፈር ዋለ። ከዛ ሰፈር ዋለና ተመለከተ። ሲመለከት እዛ ጋር ሌላ ነገር አለ። አያችሁ ሰፈር መዋል እንዴት እንደሚያደርግ። አስጠሩልኝ አለ። ይሄ የኃጢአት desire ብቅ ስል በቃ ንጉሥ ነዋ፣ ሁሉ አለዋ ደግሞ። አያችሁ ሁሉ ሞልቶታል ብላችሁ ልባችሁ በቃ ዳዊት ዳዊትን እንዳትሉ የሆነ ነገር ደግሞ ሲመጣበት ታያላችሁ። ከዛ አስጠራ፣ የማን ሚስት እንደሆነች አጣራ፣ ስለምታውቁት ነው። ከዛ አዎ okay አምጡት አለ። ተጠራ። እሱ ባይመጣ እሱ ጋር የመጣ አይመስለኝም። ጦርነት ከፊት ለፊት በጦር ሜዳ ላይ ከፊት እንዲሆን ተደረገ። በዓላማ ታስቦበት ማለት ነው። አስገደለ። ሚስቱን ሚስቱ አድርጎ ወሰደ። ልጅ ወለደ ምናምን ምናምን ነገር። የዛሬ 2 weeks ago የተሰበክነው ዋና አንዱ ያ ክፍል የምናገረው ስለዚህ ነው። አቤቱ አቤቱ እንደ ቸርነትህ መጠን ማረኝ፣ ቅዱስ መንፈስህን ከኔ አትውሰድብኝ ብሎ የወደቀው መቼ እንደሆነ ታውቃላችሁ? ነቢይ መጥቶ የነገረው ቀን ነው። አንድ ሰው 1000 በጎች ቢኖሩትና አንድ በግ ካለው ሰው ያችኑን በግ ወስዶ አርዶ ቢበላ አንተ ንጉሥ ነህና ምን ትፈርድበታለህ አለው ነቢዩ መጥቶ። እንደደደደደደደ በእኔ kingdom በእኔ ምናምን ሳይል አይቀርም፣ ዘራፍ ሳይል፣ አዎ ይሄ ሰውማ መገደል አለበት አለ። እንግዲያውስ ንጉሥ ያ ሰው ማን ነው? ያ ሰው ማን ነው? አንተ ነህ። ስንት አማራጭ እያለ የምስኪኑን ሚስት አስገድለህ የወሰድከው አንተ ነህ። ከዛ ውድቀቱን የማይደብቅ ይኸውላችሁ፣ ለምን በአንድ ምት እግዚአብሔር የሳኦልን መንግስት ለምን ናቀ? እስቲ ለሚያስኪው ልጠይቃችሁ፣ እስቲ ለምንድን ነው የናቀው? ሳኦል የሰራው ጥፋት እኮ ከዳዊት ይበልጣል እንዴ? ስትበረብሩ አይበልጥም። ሳኦል ትዕቢተኛ ነበር። ትዕቢተኛ፣ ልቡ ሙሉ አላደረኩም የሚል፣ ይህን እኮ የመጣው no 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 ብሎ የሚከራከር፣ ከአንድም ሁለት ሶስት ጊዜ miss ሲያደርግ ታያላችሁ። ዳዊት ግን የከፋ ኃጢአት አድርጎ አቤቱ ይቅር በለኝ ማረኝ፣ አንተን ብቻ በደልኩ፣ በፊትህ ምን አደረግኩ? ክፋትን አደረግኩ፣ እንደ ቸርነትህ መጠን ማረኝ፣ ቅዱሱን መንፈስህን ከኔ አትውሰድብኝ ብሎ የተማጸነ ሰው። ይህንን ክፉ ዘመን እንዴት አለፈ ስትሉ ትንሽ ነገር ነግሬያችሁ ልለፍ። እዚህ ጋር በምን አለፈ? በምን ይህንን ዘመን አልፎ እግዚአብሔር ሁለት ውድ ነገር ስለ ዳዊት ጌታ ያለው ነገር፣ አንደኛው እንደ ልቤ፣ ሁለተኛው ነገር ደግሞ ቅድም ያነበብኩላችሁ ቃል በራሱ ዘመን የእግዚአብሔርን ሐሳብ አገለገለ ተባለለት። ዳዊት ከተባለለት እኔ የማይባልልኝ ምክንያት አለ እንዴ? አረ ቤተሰብ፣ በእንዲህ አይነት ሁኔታ እንኳን እያለፈ፣ ፈተና ውስጥ እያለፈ ጸንቶ በኃጢአት ወድቆ ግን እግዚአብሔርን በደልኩ ብሎ የሚል ሰው። በዚሁ ጎን ለጎን አንድ ነገር ልንገራችሁ፣ ኋላ የሚመጣበትን ስለ ዘመኑ ክፋት ጢሞቴዎስ ላይ ከምናገረው አንድ ነገር ላንሳላችሁ። ምን እንደሚል ታውቃላችሁ? ትዕቢተኞች ይላል፣ ትምክተኞች፣ እርቅን የማይሰሙ፣ ከዳተኞች፣ የአምልኮ ምን ያላቸው፣ መልክ ያላቸው፣ ኃይሉን ግን ምን ያደረጉ፣ የካዱ ይላል። በእግዚአብሔር ፊት ትህትና የሌለ ዘመን ቢኖር ይህ ዘመን ነው። እነዚህ ሶስት ነገሮችን ብቻ ላንሳ ስለ ዳዊት። የመጀመሪያው ነገር ዳዊት ታዘዘ። እግዚአብሔር ሲጠራው ታዘዘ፣ ሲገስጸው ታዘዘ። የዳዊት መታዘዝ እኔ አንዳንዴ በእውነት ሄጄ ገብቼበት ገብቼበት ያልጨረስኩት ሰው አንዱ ዳዊት ነው። Humble የሆነ ልብ፣ ትሁት የሆነ ልብ፣ መጥቶ ሲመቱት እንኳን ዘራፍ እንዴት ያላለ፣ ተውት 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 እግዚአብሔር ልኮት ይሆናል የሚል ሰው ለየት ያለ ነው እሱ። ከክርስቶስ ቀጥሎ በጣም ልቤን የሚገዛ ሰው ታዘዘ። ከዚያስ ታገሰ። ታገሰ። ምኑን? በመከራ በስደት ሲንከራተት ሁሉን ነገር ቻለ፣ ታገሰ። ዘመኑን ታግሶ አህ ብሎ አሳለፈ። ቀን ይመጣል እያለ ደግሞም ቀን መጣ። እግዚአብሔር የተናገረውን ፈጸመ። እግዚአብሔር ያለውን አደረገለት። ክብር ለኢየሱስ ይሁን። ቀን ይመጣል፣ ቀን ይመጣል። ይኸውላችሁ በከፋ ዘመን መካከል ልንገራችሁ፣ መልካም ቀን አለ። አዎ፣ ይህም በደንብ ስሙኝ። በክፉ ዘመን መካከል፣ በክፉ ቀኖች መካከል መልካሙ እግዚአብሔር ከእናንተ ጋር ካለ መልካም ቀን ይመጣል። ግን መልካም ቀን የሚመጣው፣ በደንብ በደንብ ስሙኝ። ይህ ሰውዬ መድረክ ላይ ወጥቶ ቃሉን አጠፈ እንዳትሉኝ። መልካም ቀን የሚመጣው individually ነው። መልካም ቀን የሚመጣው as a community ሊመጣ ይችላል። እንደ ዓለም ግን መልካም ቀን አይመጣም። መልካም ቀን ዓለም ለየት ብላ በቃ በቃ እኮ ለይቶላት ዓለም ክርስቶስን ተከተለ እነሱ እንዳትጠብቁ። ክርስቶስን የሚያውቁ ሰዎች ግን shine እያደረጉ ይሄዳሉ። ቅድም እንዳልኳችሁ ብርሃናቸው እየወጣ ይሄዳል። መልካም ቀን ይመጣል። ይህንን ቀን ያየ የእግዚአብሔር ባሪያ ንጉሥ ዳዊት፣ ባለቅኔ ዳዊት፣ ነቢዩ ዳዊት አልኩት እኔ፣ ስለ ክርስቶስ አስቀድሞ የተናገረ፣ ቅዱሱን መበስበስን ያይ ዘንድ አትተወውምና እያለ ትንቢት የተናገረ፣ ከእሴይ ግንድ በትር ይወጣል የተባለለትን ክርስቶስን ከሩቅ አይቶ የተሳለመ ሰው ክፉን ቀን ታገሰ። አጠገባችሁ ያለን ሰው በደንብ ጨበጥ አድርጉትና ወይ እንደዚህ ነካ አድርጉትና ታገስ በሉት። ክፉን ቀን ታገስ በሉት። ታገስ ያልፋል በሉት። ከባዱ ቀን ያልፋል። ይህ ቀን ያልፋል። ውሁ! በደንብ ጩሁና አሜን በሉ። ይህ ቀን ያልፋል። ይህም ጊዜ ያልፋል። ያልፋል፣ ይሄዳል። እግዚአብሔር ሌሊቱን ያነጋል። እግዚአብሔር ጨለማውን ያነጋል። ወንጌል ይሰበካል። ትሰሚያለሽ። አዎ መስሏችኋል? ቀን ይመጣል፣ ይነጋል ቀኑ። ለማን ነው ታውቃላችሁ? ለሚታገሱት፣ ለሚታገሱት። ቤቴ ጨለማ ወሮታል፣ ኑሮዬ እንደዚህ ነው፣ ነገር ግራ ገባኝ ለምትሉት ለእናንተ መልእክት አለኝ። ታገሱ። ዳዊት ከታገሰ እኔን መታገስ የሚከለክለኝ ምን አለ? መከራን ታገሰ ይላል። ስለ ኢየሱስ ክርስቶስ ስናገር ስቃዩን ታገሰ። ምን አይቶ እንደሆነ ታውቃላችሁ? ነገሩ ካልታየ እኮ ከባድ ነው። የትኛውን አይቶ እንደሆነ ታውቃላችሁ? ከመስቀል በኋላ ያለውን ክብር አይቶ፣ ዘሩን አይቶ፣ እኔን አይቶ፣ አዎ እኔን አይቶ አባቴ መስቀል ላይ ታገሰ። ብዙ ጀግኖችን by the way ክርስቶስ ከሞተ ሞት እኮ የከፋ ሞት ደግሞ የዚያን ያክል የሞቱ ሰዎች አሉ። በመጋዝ እንደዚህ ተሰንጥቀው በሚንቀለቀል በሚንተከተክ የፈላ ዘይት ውስጥ በርሜል ውስጥ የተቀቀሉ፣ No, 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 no፣ ኢየሱስማ እንዲህ ተሰቅሏል፣ እኔን ግን ቁልቁል ስቀለኝ ያሉ የከፋ ሞት እነሱን አይቶ ጌታዬ ምን አለ? ታገሰ። ይታያችሁና ታገሱ። በትዕግስት አሳለፈ። እንዴት አለፈ? ያ ክፉ ቀን እንዴት ተሻገረ? እንዴት አለፈ? ዳዊት እንዴት አሳለፈው? በመታዘዝ፣ በመታገስ፣ ከዛ በመናዘዝ፣ በመማፀን፣ አትውሰድብኝ፣ በቃኝ በቃኝ፣ የሚቀረው ይቅር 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 ይቅር፣ ሁሉ ይቅር፣ ክብሩም ይቅር፣ ዝናውም ይቅር፣ የቆጠርኩትም ሕዝብ ይቅር፣ ያኛውም ይቅር፣ ያኛውም ይቅር፣ አንተ ያልከኝን ሁሉ በፊት ሊሆን እጅ እሰጣለሁ፣ በአንተ እጅ መውደቅ ይሻለኛል አለ ዳዊት። Humble personality፣ humble ልብ፣ ትሁት ልብ፣ የሚመጣውን ነገር ከማንም ጋር ማያይዝ፣ እንዲህ ስላደረኳት እኮ ነው፣ እንዲህ ስለሆነ እኮ ነው ማይል፣ እንደ ማያያዝ ካለበት ከራሱ ጋር የሚያያይዝ፣ ካልሆነስ ከእግዚአብሔር ጋር በቃ ጌታ ስለፈቀደ ሊሆን ይችላል የማልፈው የሚል። ትንሽ ነገር ልጨምርና ከዛ እንጸልያለን። በተቃራኒው ግን ልጁ ሰለሞን እንዴት ኖረ ዘመኑን? ቅድም ስንማማር ይህን ስናነሳ ነበርና ጠዋት ከአማንዬ ጋር ትንሽ ትንሽ ነገር ስናነሳ ነበር። እንደውም እሱ ነው ያነሳልኝና ሁሉ ከንቱ የከንቱ ከንቱ ብሎ እስክል ድረስ፣ by the way ዝናው ከጥግ እስከ ጥግ የወጣለት ሰው ነበረ ሰለሞን። በጥበብ ይታወቃል። ህልምን በመፍታት ይታወቃል። እንዳልኳችሁ በባለጠግነት ደግሞ ከአባቱም የተላለፈ አለ። ቤተ መቅደስ ሰርቷል። በቃ እንደዚህ እግዚአብሔር ነገሩን በተነ ነው የምላችሁ። እንደዚህ ለነፋስ ሰጠው ጌታ። ከዛ ግን ልነግራችሁ የሚፈልገው ያንን ደግ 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 ነገሩንማ ብዙ ተቆጥሮልናል፣ እናንተም ቁጠሩት። ግን የሰለሞን ፍጻሜው እንዴት ሆነ ብትሉኝ አያሳዝንም? ጣዖት አምልኮ፣ እንግዶች ሴቶች ይላል መጽሐፍ ስናገር፣ ብዙ እንግዶች ሴቶችን ከአሕዛብ አማልክቶች፣ ከውጪ ከባዕዳን ሴቶች ፍቅር ያዘው ተነደፈ ይላል። እግዚአብሔር ከእንዲህ አይነት ውድቀት ጌታ ያድናችሁ። ትውልዱን እግዚአብሔር ያስመልጥ። በክብር ጀምሮ በክብር መጨረስ ይሁንላችሁ። በኢየሱስ ስም አሜን በሉ። በሰላም ጀምራችሁ በውጥንቅጥ በረብሻ መጨረስ በኢየሱስ ስም አይሆንላችሁ። መንገዳችሁ በክብር እንደጀመረ አሜን በሉ፣ በክብር ይለቅ። ባዕዳን ሚስቶችን አገባ ይልና መጽሐፍ ምን ይላል? አሳቱት፣ መንገድ አስለቀቁት። በእግዚአብሔር ፊት ያንን ጸሎት ጸልዮ ይህን ሕዝብ እንዴት እንደሚመራ አላውቅምና ጥበብን ስጠኝ፣ ማስተዋልን ስጠኝ ብሎ እግዚአብሔር ደግሞ የለመነውንም ሰጠው፣ ያለመነውንም ባለጠግነት ከሱም በፊት ከሱም በኋላ እንዳይኖር አድርጎ እግዚአብሔር ባረከው። ይሄ ሁሉ ነገር በጥበብ በሉት። ምሳሌን የጻፈ እሱ ነው። By the way መጽሐፍ ቅዱስን ካያችሁ ምሳሌ መጽሐፍን የጻፈ እሱ ነው። መኃልየ መኃልይን የጻፈ እሱ ነው። እንደገና ደግሞ come on መክብብን የጻፈ እሱ ነው። እነዚህ ሶስት ከባባድ የቅኔ መጽሐፎችን ምሳሌን አንብቦ የማይታረም ማን ነው? መኃልየ መኃልይን አይቶ በክርስቶስ ፍቅር ተነድፎ ብን የማይል ማን ነው? መክብብን አይቶ ሁሉ ነገር ዜሮ የማይሆንበት ማን ነው? ይህን ሁሉ የከበረ ነገር ጽፎ ፍጻሜው ግን ወረደ። ከኔ ጋር ናችሁ ወይ? አላችሁ ወይ? ውድቀቱ ከባድ ሆነ። አባቱ በሄደበት መንገድ አልሄደም። መጽሐፋችን ስናገር የተነሱ ነገስታትን ሁሉ በዳዊት መንገድ አልሄዱም፣ በዳዊት መንገድ ሄዱ ይላል። Even if ይህን ብዬ ልጨርስ ስለ ሰለሞን ማለት ነው። ከወደቀበት ክፉ አወዳደቅ የተነሳ እግዚአብሔር ተቆጣና መንግስቱን ለሁለት ለመክፈል ጌታ ተነሳ። እግዚአብሔር ተነሳና እንደዚህ ያለው ስለ አባት ስለ ዳዊት ስላለው መጣና ስለ አባት ስለ ዳዊት፣ እስቲ እጆቻችሁን አንሱ ባካችሁ፣ መንፈስ አለ በዚህ። እጆቻችሁን አንሱ። እግዚአብሔር ሆይ ስለ አባቶቻችን ስትል ይችን ምድር ራራ። በዚህ ምድር ብዙ ዋጋ ስለከፈሉ አባቶች ስትል፣ ደማቸውን ስለሰዉ አባቶች ስትል፣ በእኛም ምድር በወንጌል ምክንያት ብዙ መስዋዕትነት ስለከፈሉ ሰማዕታት ስትል እግዚአብሔር ሆይ ምድራችንን ራራ። ክፉ የተከለከለ ይሆን፣ ምሕረት ይሆን። አሜን። በኢየሱስ ስም። እግዚአብሔር መጣና እንደዚህ አለ። ተባረኩ።
ጌታ መጣና አለ እንደዚህ ይመስለኛል። እኔ ዝም ብዬ ሳስበው እኔ ቢሆን የምለው ማለት ነው አለና ቁጣው በቃ ይሄ ኃጢአትን የመበቀል ባህርዩ፣ እግዚአብሔር ባህርዩ እንትን ስል ትዝ አለው አንድ ነገር። ለአባቱ ለዳዊት ምን ገብቶለታል? አቤት ኪዳን ቃል ገብቶለት ነበር። ምን ብሎ? በመንገዴ ቢሄዱ ፈቀቅ ባይሉ ከዘርህ ከወገንህ ምን አይጠፋም? ንጉሥ አይጠፋም ብሎ እግዚአብሔር ኪዳን ገብቶለታል። ጌታ መጣና እንደዚህ አለ፣ ስለ አባትህ ስለ ዳዊት ስል ይህንን አሁን አላደርገውም አለ። አይገርምም? ዳዊት እኮ የለም። ልመርቃችሁ፣ እጆቻችሁን አንሱ። በጌታ በኢየሱስ ስም እናንተ እንኳን ካለፋችሁ በኋላ ለልጆቻችሁ የሚተርፍ ኪዳን በእናንተ ላይ ጸና ይሆን። ስለ እናንተ ስል እግዚአብሔር ልጆቻችሁን ይራራ። ስለ አባቶች ስል እግዚአብሔር እናንተን ይራራ። የእግዚአብሔር ኪዳን በልጆቻችሁ ላይ የዘለቀ ይሆን። መጣና ጌታ እንደዚህ አለ፣ ተባረኩ። ስለ አባትህ ስለ ዳዊት ስል ይሄን አላደርገውም፣ በልጅህ ዘመን ግን ያደርገዋለሁ አለና ልክ ሰለሞን ሲሞት ልጁ ሮብዓም ነገሰ። ወጠጤ ሮብዓም፣ ፍንዳታ፣ ጡንቻ፣ ዘራፍ የሚል። አቤት አቤት አቤት! በየዘመኑ ስንት አይነት ሰዎች አሉ መሰላችሁ። ከዛ የአባቴን በትር ተረክቤያለሁ አለና ደስ አለው። ጥሩ እሺ ይሁን ይሁን፣ ግድ የለም። ከዛ ምክር ጠየቀ። ህዝብ ሰብሰብ አለና መጣ። ሰብሰብ አለና ሮብዓም እየሰማህን ነው? አዎ እየሰማሁ ነው። እንግዲህ ምን ትላለህ? አባትህ ሰለሞን ቀንበር አክብዶብናል አሉት። ስለዚህ ምንድን ነው የአንተ መላ አሉና በቃ ይሄ የመረረው በቃ ነገር ሁሉ እዚህ እንዲህ አናቱ ላይ የወጣበት generation መጣና ሮብዓምን ይህን ጥያቄ ጠየቀው። ከዛ እሺ አንድ ቀን ስጡኝ፣ ሁለት ቀን ስጡኝ ምናምን፣ መጽሐፉን አንብቡት። ከቀኑ ጋር አይደለም attention። ጊዜ ስጡኝ አለና ሄደ። ከዛ አባቶችን ሰብሰብ አደረገና ምክር ጠየቀ። ምን ትላላችሁ? ትውልድ ተሰብስቦ ለዛውም እኮ 10 ነገድ ከ12 ስንት ከ12ቱ majority እኮ ነው። Almost all በሉት። ስንት ነገድ? 10 ነገድ ተሰብስቦ ነው ይሄን የጠየቀው። አባት እንዲህ አድርጎብናል ምን ትላለህ ብሎ ጠየቁት። አዎ እንደዚህ ነው። እሺ ስለዚህ እንዲህ በላቸዋ፣ አባት ያከበደውን ቀንበር እኔ አቀልላችኋለሁ። ታክስ በዝቶባችሁ ከሆነ ግብሩን እቀንሳለሁ። አገዛዙ ከብዷችሁ ከሆነ አገዛዙን easy አደርጋለሁ በላቸውና ንገራቸው ብሎ የአባቶች ማህበር ቆንጆ ምክር መክረው ሰደዱት። ከዛ ደግሞ በዛው ቀን ይሁን በማግስቱ አላውቅም፣ ሌላ ደግሞ የፍንዳታዎች ማህበር ሰበሰበ ማለት ነው። ወጣቱን ዘራፍ የሚለውን ማለት ነው። በቃ ያለኛ ሰው የለም የሚለውን ሰበሰበና ምን ትላላችሁ? The same ጥያቄ ጠየቃቸው። ከዛ ጊዜ እንደዚህ ያሉት ወጣቶቹ እንዴ ይህን ህዝብማ እንዳሰማው አለው እንዳሰማቸው እንደውም እንዲህ በላቸው፣ ትንሿ ጣቴ፣ እቺ ትንሿ ጣቴ ከአባቴ ወገብ ምን ትላለች? ትወፍራለች። ገብቷችኋል? ቅኔ ገብቷችኋል ወይ? አባቴ በጅራፍ ገርፏችሁ ከሆነ እኔ በግንጥ ገርፋችኋለሁ። አባቴ የእንጨትን ቀንበር ጭኖባችሁ ከሆነ እኔ ደግሞ የብረት ቀንበር እጭንባችኋለሁ። አባቴ light ያደረገውን እንኳን extremely high ያደረገውና የባሰ አገዛዝ ውስጥ ነው የሚከታችሁ። ትንሿ ጣቴ ከአባቴ ወገብ ማለት more bondage ውስጥ አስገባችኋለሁ በላቸው። ከዛ ይህ ማስተዋል የጎደለው ሰው ነገሩ ያው already ቀን ተቆርጦለታል ቀድሞ ሆኖ ሄደና ለተሰበሰበው ህዝብ እንደዚህ ያለ፣ እንዲህ ብላችኋል። አዎ እንግዲህ በአጭር ቃል ልንገራችሁ፣ የእኔ ትንሿ ጣቴ ከአባቴ ወገብ ትወፍራለችና በዚህ ሂዱ ብሎ አላቸው። እስራኤል ሆይ ሰምተሃል ወይ? አዎ ሰምተናል። Okay ብለው 10ሩ ነገድ ተገነጠለና ወደ ሌላ መንገድ ሁለት ነገድ ብቻ ይዞ ቀጠለ። የሚገርማችሁ ነገር ኢዮርብዓም የገዛው አገዛዝ ከዛ የወጡ ነገስታቶች ከዛ የወጣው እርኩሰት ብታዩ ወዲያው ያደረገው ነገር በዳንና በቤቴል ጣዖት ተከለ ይላል። ህዝቡ ወደ ቤቴል እንዳይሄድ ወደ እግዚአብሔር ቤት ወደዛች ሮብዓም ወደሚገዛው የእግዚአብሔር መቅደስ ወዳለበት ህዝቡ እንዳይሄድ ለህዝቡ ባለበት እዛው ጣዖትን የሚመስል ነገር ሰራ። አንድ ነገር ልንገራችሁ፣ መንፈስ ቅዱስ የሚያቀበለኝ መልእክት፣ ዛሬ በየስፍራ fake አምልኮ፣ fake union ኖች አሉ። Fake fake ውሸት፣ እግዚአብሔር የሚነገርበት የሚመስላቸው፣ ክርስቶስ የሚሰበክበት የሚመስላቸው፣ ነገር ግን የኢየሱስ ክርስቶስ ሕልውናው ተጠራርጎ የወጣባቸው ብዙ ቦታዎች አሉ። ለምን እንደሆነ ታውቃላችሁ? እውነተኛውን የሚገዳደር ብዙ forged አለ።
ይሄ ዛሬ የመጣ እንዳይመስላችሁ፣ በነ ኢዮርብዓም ዘመን የጀመረ አመፅ ነው። እጆቻችሁን አንሱ። እግዚአብሔር ይውጋው፣ እግዚአብሔር ይስበረው። ትውልዱን የሚያስት አመፅ እግዚአብሔር ይምታው። እውነት እየመሰለ፣ መልካም እየመሰለ ትውልዱን ከእግዚአብሔር ጎዳና ዘወር የሚያደርግ፣ ግድ የለም you can do it፣ ግድ የለም ትችላለህ፣ አድርገው፣ አንዴ ድነሃል፣ አንዴ ጸድቀሃል፣ በኃጢአትህ ምንም ብትሆን ኢየሱስ መንግስቱን ያወርሳል የሚል አመፃ ስብከት ያለበት ብዙ ብዙ ቅድስና የማይነገርበት ብዙ ቦታ አለ። Fake፣ ውሸት፣ forged እንዴት ብዬ ልግለጸው? ከወጣልኝ ብዬ ነው። Sorry። የኢዮርብዓም መንፈስ ብዬዋለሁ እኔ። ልጠቅልለው ይህን ሀሳብ። በሰለሞን ዘመን የሆነው ክፋት እዛ ድረስ ዘልቋል። ተመልከቱ። ክፉ አወዳደቅ ወደቀ ሰለሞን። እንደዚህ አይነት በውድቀት ክፉ ምሳሌ የሚሆኑ ሰዎች አሉ። ታዲያ የእኛ ዘመን ምን ይመስላል? ይህችን ነገር ልንገራችሁና ከዛ እንጸልያለን። አንድ point ብቻ አንስቼ እንጸልያለን። እሺ፣ እስቲ ቃል በቃል እናንብበው ይህን ክፍል። ከዛ በእግዚአብሔር ቃል መስታወት ራሳችንን አይተን እንጸልያለን። ሁለተኛ ጢሞቴዎስ ምዕራፍ 3ን አብረን እንይ እስቲ። በእንዲህ አይነት ክፉ ዘመን አባቶቻችን አንዳንዶቹ ተውጠው ብዙዎቹ ግን ጀግነው ካለፉ የእኛ ዘመን ደግሞ ምን ይመስላል? የእኛን ዘመን ደግሞ እንድናልፍ እግዚአብሔር የሰጠን መልህቅ ምንድን ነው? Next week እናያለን። ምንድን ነው የሰጠን መልህቅ? ከኤፌሶን ላይ ምንድን ነው አድርጉ ነው የተባለው? ምን ሁኑ ነው የተባለው? ምናችሁን ጠብቁ ነው የተባለው? ምን አድርጉ ነው የተባለው? We will see፣ እንመለከተዋለን። እሱን በደንብ የምናየው በዚህ ጉዳይ ሳምንት ነው በደንብ የምንመለከተው። ግን ምን ያክል ዘመናችን አመፅ እንዳለበት፣ ክፉ ዘመን እንደሆነ ብቻ አሳይቻችሁ አንድ point ከቻልኩ እሱን ተናግሬ እንጨርሳለን። ካልሆነም next week እንቀጥላለን። እንዲህ ይላል። በቀድሞ ትርጉም ነው ይህንን የማነበው። ነገር ግን ረጋ ብላችሁ ስሙ በደንብ፣ ምንም የሚያጣድፈን ነገር የለም፣ እንጨርሳለን። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። እሺ፣ አንደኛ የመጨረሻው ዘመን ምን አይነት ዘመን ነው? ስለዚህ መጽሐፉን እያነበብኩ ስለሆነ አብረን መስበክ እንችላለን። ምን አይነት ዘመን ነው? አስጨናቂ ዘመን፣ አስጨናቂ ዘመን፣ ጭንቅ የሚያደርግ ዘመን፣ በጽድቅ ለሚኖሩ በተለይ የሚያስጨንቅ ዘመን። እሺ፣ ሁለተኛ ቁጥር 2 ላይ ሰዎች ራሳቸውን የሚወዱ ይሆናሉ። ተመልከቱ፣ የተሰበክነው ስብከት ራስን ካድ ነው። መጨረሻው ዘመን ግን ምን ይበዛል? ራስ ወዳድነት። ከዚያስ ገንዘብን የሚወዱ፣ ለገንዘብ ሲሉ ወንድማቸውን የሚገሉ፣ ለገንዘብ ሲሉ ሚስታቸውን የሚሸጡ፣ ለገንዘብ ሲሉ ትዳራቸውን የሚያፈርሱ፣ ለገንዘብ ሲሉ የኖሩበትን የቆረቡበትን ሕይወት የሚያፈርስ ክፉ ዘመን ስለመጣልኝ ልንገራችሁ። እዚህ ጋር ቆም ላድርግ፣ ይቅርታ፣ የሰማሁት ነው። በደንብ በደንብ ባለቤቱ ራሱን ገልጦ social media ላይ ነው። አንድ ጊዜ የሆነ ፕሮግራም ነበረን እና እርስዎ የሚተንፍሱ የሚል አይነት ፕሮግራም እና ከሌሎች አገልጋዮች ጋር እዛ ላይ የሰማሁት ነው። እና እዚህ ሀገር የኖረ አንድ ሰው ምን ያደርጋል? ኖሮ ኖሮ ከዚህ ድህነት፣ ይቅርታ፣ ከዚህ አይነት ሁኔታ እንድንወጣ ለምን ቢዝነስ አንሰራም አለ ባል ሚስቱን። ምን አይነት ቢዝነስ? ለምን አንቺን ፈትቼ ከኢትዮጵያ ሄጄ ሴት አላገባም አለ። አይሆንም አለች። ዝብዝብ አረጋት፣ ጭቅጭቅ አረጋት። $7,000 ለማግኘት ማለት ነው። በውሸት ፈታት። ከዛ ሄዶ በውሸት አገባት ባጭሩ። ከዛ መጣች። ስትመጣ ጥቂት ጊዜ ነው የምትኖረው። ያው ታውቃላችሁ። ምን ነው እንግዳ ነገር ነው እንደማወራው? አቤት አቤት፣ አረ ተናገሩ። እንግዳ ነገር ነው ዛሬ ስላወጣሁት። እሺ፣ ለምድሪቱ እንግዳ አይደለም፣ አየሩ ላይ እንግዳ አይደለም ፓስተር። እሺ ልናገር፣ ግድ የለም። አይ እንዲህ ስትሉ ምንም እሺ፣ እንግዳ ከሆነም ስሙ ለሁላችሁ። ከዛ መጣት። እውነተኛ ነገር እኮ ነው የምነግራችሁ። ምን ላርግ ግራ ገባኝ፣ የት ሄጄ ልተንፍስ ብላ ነው የተነፈሰችው እዛ ፕሮግራም ላይ ሚስቲቱ። ከዛ መቼም የማይመጣ ነገር የለምና ጊዜ የማይደርስ የለምና መጣች። የውሸት ሚስት ብር ከፍላ ለባልየው ስንት ሺህ ሰጥታ? 7,000 ሰጥታ መጣች። ህግ የሚያውቀው እሷን ነው። ያቺ ተፈታለች። መጣች። Basement ትኖራለች፣ ከሚስቱ ጋር ላይ ይኖራል። እንደምንም ይሄ ጊዜ አለፈና ወጣች። 5 ነው 4 ዓመት ምናምን አለፈ። ከዛ ሄዳ እሷ ኑሮዋን ኖረች፣ እሱም ደግሞ ከሚስቱ ጋር ቀጠለ። ጣመው፣ ብሩ ጣመው። ከዛ እባክሽ ያንን ነገር ልድገመው ፍቀጅልኝ አላት። አሁን ደግሞ 7,000 ወደ 20,000 አድጓል። የዛኔ አድጓል። ምን فلوس ገንዘብ ተመቸው፣ ደስ አለውና በቃ አሁንም ለምንድን ነው ይሄን የማላደርገው አለና ሚስቱን ዝብዝብ ጭቅጭቅ አደረገ። ለካስ በዚህኛው ደግሞ ከፊቱ ሰይጣን ውድቀትን አዘጋጅተው ችኩል ችኩል አድርጎታል። ከዛ በፍጹም አልስማማም እኔ የለሁበትም እያለችው ፈታት፣ ሄዶ አገባ። I don't know ከመጀመሪያ ጀምሮ መልሶ አገባት አላቅም። እሱ ግን ሄዶ አገባ። ሌላ ሁለተኛ ሴት 20,000 ብር ተከፈለውና መጣች። እቺ የመጣችዋ ቆንጆ ኤሊዛቤል ነች። ቆንጆ ደሊላ፣ ምርጥ ደሊላ ነች። ገባችና basement እያደረች እሜቴ ስትወጣ የኪዳኗ ስትወጣ ትገባለች ላይ። አዎ ስሙኝ ስሙኝ፣ በደንብ ስሙኝ፣ ግድ የለም። ትገባለች ላይ ትወጣና ምርጥ መዳራት ትዳራለች። ምን እያለች ምን እያለች፣ ምክንያቱም አንዳንዴ እውነተኛ ነገር ነው። ፓስተር በጣም በጣም ከሱ quote የማደርገው ነገር አለ። ይሄ ትውልድ መጋባትን አይወድም ይባላል። ካልተጋባ የተፈጥሮውን ማንነቱን እንዴት ነው የሚያደርገው? Exactly የማይካድ ተፈጥሮ እኮ አለ፣ ጃንደረባ ካልሆናችሁ በስተቀር። That's why we encourage ንጹሕና ቅዱስ ትዳር። አሜን ነው ወይ? በደንብ አሜን በለው። ካልሆነ ደግሞ በቃ ተጠብቆ መኖር፣ በእግዚአብሔር ጸጋ ለይቶልን መኖር ይቻላል፣ ይቻላል። ከዛች የገባችዋ በቃ ለካስ ጉዳይ ተጀምሯል ሲባል ሲባል አጅሬው ለዛች ፊት እየሰጠ ለዚችኛው ደግሞ ጀርባ እየሰጠ መጣ። ሲወጡ ሲገቡ ግጭት ተጀመረ። የምላስ ቦክስ ተጀመረ። የንግግር ቦክስ ተጀመረ። ከዛ በኋላ የእጅም አልቀረም መሰለኝ ወደ ከፋ ነገር ተደረሰ ማለት ነው። Finally ሜቴ አንድ ቀን ድንገት ስራ አቋርጣ መጣች። ያ ድንገት ስራ አቋርጣ ስትመጣ በቃ ያው የተፈራ ሆነ ማለት ነው። ወገኖቼ ሆይ፣ በተለይ ክርስቲያን ስለ ትዳር ከገባው፣ ስለ ትዳር ምስጢር ከገባው እንዴት ብሎ የክርስቶስን ገላ ለሌላው ይሰጣል? እንዴት ብሎ፣ እንዴት ብሎ፣ እንዴት ይታዘዘዋል? እንዴት እሺ ይላችኋል? ውስጣችሁ እንዴት እሺ ይላል? በቃ ሄዷል። ለካስ እናንተ ኃጢአት ሲወስድ አይታወቅም አይደል? ውሃ ምን ሲባል እንደሚባል ልክ ማለት ነው እንደዛ ነገር አይደል? ለካስ እያለ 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 ነገር ሁሉ normal መስሎት መጨረሻ ላይ ደረሰችበት። እውነቴን ነው የምላቸው፣ በሚዲያ ላይ የሰማሁትን ነው ያ በዛ ፕሮግራም ላይ። እና finally ተያይዘው ወጡ። እሺ እናንተን አንድ ጥያቄ ልጠይቅ እዚህ ጋር ላቁምና፣ ትዳር አልፈረሰም ወይ? እግዚአብሔር ከበረበት በዚህ ጉዳይ? አልከበረም። ጌታ ተዋረደ። ክርስቲያኖች ከሆኑ በተለይ ደግሞ ፕሮግራሙ የክርስቲያኖች ፕሮግራም ስለሆነ ክርስቲያኖች ናቸው አጀንዳውን የሚያቀርቡ የነበረው። አሁን ፕሮግራሙ ቆሟል almost 3 years ago። እና በምንድን ነው ወደዚህ የገባሁት? ገንዘብን የሚወዱ ያ ነው የወሰደኝ። Sorry ልመለስ። በቃ ፈረሰ። ከዛ በኋላ በዛ መካከል ነው የሆነውን አላውቅም። በነገራችን ላይ እውነቴን ነው የምነግራችሁ። አሁን በእንዲህ አይነት ሁኔታ ነው ያለሁት፣ ምን ላድርግ፣ ምን ትመክሩኛላችሁ ብላ ነው በዛ ፕሮግራም ላይ social media ላይ ገብታ የተናገረችው በውስጥ መስመር። ከዛ በኋላ የሆነውን ስለማላውቅ ለእናንተም አልቀባጥርም፣ እዚህ ጋር ላቁም። ገንዘብን የሚወዱ ቶሎ ቶሎ ልበል። ከዚያስ ወደ መጽሐፉ ተመለሱ አንዴ ይኸውልኝ። ትምክህተኞች፣ በትዕቢት የተነፉ ትምክህተኞች፣ ትንሽ ነገራቸውን ትልቅ የሚያደርጉ፣ ትህትና የሌላቸው። ስንት እኮ 42 ኪሎ ሜትር እኮ ሮጦ እኮ ማራቶን ያሸንፋል። ገና 1 ሜትር ስለሮጡ 1 ሜትራቸውን የሚያራግቡ ትህትና የሌላቸው ትምክህተኞች። ከዚያስ ትዕቢተኞች፣ ከዚያስ ተሳዳቢዎች። By the way አዎ ሚዲያው ላይ ስላለው ከሚዲያም ስለሚሰማ ልናገር፣ መስመር ላይ ለሚሰሙ ሰዎች ምርጥ ተሳዳቢ ዛሬ ያለው የት ነው? ምን ነው ዛሬ አስኮረፍኳችሁ እንዴ?
ምርጥ ተሳዳቢ ያለው social media እንዳትሉኝ፣ የት ነው ያለው? ክርስቲያን መካከል ቃል እየመረጠ የሚሳደብ። አቤት የኔ ጌታ፣ ክርስቶስ የበራለት ሰው ለስድብ አፉ እንዴት ይታዘዛል ነው የኔ ጥያቄ። እሺ፣ ተሳዳቢዎች፣ ከዚያስ ለወላጆቻቸው የማይታዘዙ አመፀኛ ትውልድ፣ ወላጅን የማያከብር። By the way አሁን እዚህ ሀገር እንዳትሉ፣ ግልብጥብጥ አድርጎ አባቱን፣ እናቱን፣ ጎረቤቱን፣ አክስቱን፣ አጎቱን፣ ታላቁን የሚሰድብ ትውልድ ያለው የት ነው? ኢትዮጵያ። ወላጅ ይከበራል በሚባልበት ሀገር ታላቅ ተዋርዶ የምትኖር ማን ነው? ኢትዮጵያ ውስጥ አሁን ልጅን የሚቆጣ ሰው እስቲ ንገሩኝ። አረ ተሳስተሃል ካላችሁ ንገሩኝ። አረ ምናልባት remote area እሺ ከሆነ እለፉት፣ እለፉት። ከዚያስ የማያመሰግኑ ምን ማለት ነው? ይህ ማለት በገንዘባቸው፣ በስራቸው፣ በጤንነታቸው፣ በሰውነታቸው physically እርካታ የሌላቸው፣ እግዚአብሔር ተመስገን ይህን ትዳር ስለሰጠኝ፣ ጤናማ ሰውነት ስለሰጠኝ፣ ሙሉ ሰው ስላረከኝ ተመስገን አመሰግናለሁ የማይሉ የማያመሰግን ክፉ ትውልድ። By the way ይሄንን እመጣበታለሁ በምን እንደምንረታ ኤፌሶን ላይ አለ። ቅድም ባነበብኩት ክፍል ላይ አለ። የማያመሰግኑ። እስቲ ካላስቸገርኳችሁ ባካችሁ አንድ ጊዜ ቆሙልኝ። እስቲ አንዴ አንዴ እስቲ እጆቻችሁን አንሱ። አሁን ስላላችሁበት የትኛውም እግዚአብሔር ለሰጣችሁ ሁኔታ፣ ስለ ጤንነታችሁ በሉት፣ ስለ physical appearance ኣችሁ በሉት፣ ወንድ ስለሆናችሁ፣ ሴቶች ስለሆናችሁ፣ እግዚአብሔር እንደዚህ አድርጎ አሁን እንድትኖሩ ስላደረጋችሁ እግዚአብሔር ይመስገን በሉ እስቲ። እግዚአብሔርን አመስግኑት እስቲ። እልል በሉ እስቲ። እግዚአብሔር ይመስገን በሉ። አዎ እግዚአብሔር ይመስገን። አዎ እግዚአብሔር ይመስገን። ስለ ልጆቼና እግዚአብሔርን አመሰግናለሁ። ስለ ባለቤቴ እግዚአብሔርን አመሰግናለሁ። እግዚአብሔር ስለሰጠኝ ጤና እግዚአብሔርን አመሰግናለሁ። እግዚአብሔር ሰው አድርጎ ስለፈጠረኝ እግዚአብሔር ይባረክ። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ስለ ቤተ ክርስቲያናችን እግዚአብሔር ይመስገን። ስለምትሰሩት ስራ እግዚአብሔር ይመስገን። ስለምታልፉበት መከራ እግዚአብሔር ይመስገን። ጎደለ፣ እግዚአብሔር ይመስገን። አነሰ፣ እግዚአብሔር ይመስገን። ይህ ሆነ ያ ሆነ የምትሉት ነገር አለ። አዎ እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። ተቀመጡና ጥቂት ደቂቃ ስጡኝ፣ ጨርሳለሁ ከ30 ላይ። የማያመሰግን ክፉ ትውልድ፣ ክፉ ትውልድ፣ ምስጋና የሌለው ክፉ ትውልድ፣ እየበላ የማያመሰግን፣ እየጠጣ ተጠማኝ የሚል፣ እየለበሰ በረደኝ የሚል። ስሙኝ በደንብ። ሰይጣን የነጠቀው ከዚህ ትውልድ አንዱ ትልቁ ቁልፍ ምን እንደሆነ ታውቃላችሁ? ምስጋና፣ እርካታ ቢስ። ለዛ እኮ ነው ቱር ይላል፣ እልም እልም። በቃ እግዚአብሔር በሰጠው ትንሽ ነገር ስለማይረካ ቅድም እንዳልኳችሁ ሌላ ነገር ፍለጋ ይሮጣል። የማይረካ ትውልድ፣ አጉረምራሚ ትውልድ፣ የማያመሰግኑ። ሶስተኛ ቅድስና የሌላቸው፣ ቅድስና የሌላቸው በኑሯቸው፣ በገንዘባቸው፣ በ sexual life ኣቸው፣ በገንዘብ ዝውውራቸው፣ በአገልግሎታቸው፣ በተሰጣቸው position፣ በሚሰሩት መስሪያ ቤት ማጭበርበር የሞላበት ቅድስና የሌለው፣ በተለይ በተለይ ደግሞ የእግዚአብሔርን ቁጣ እንዲህ የሚቀሰቅስ ይሄ ምንድነው? Adultery ትውልድ፣ immorality ፉርሽ የሆነ ትውልድ፣ ሴሰኛ ትውልድ ማለት ነው። የማይረካ፣ በትዳሩ በሚስቱ የማይረካ ክፉ ትውልድ፣ በባሉ የማይረካ ክፉ ትውልድ፣ እግዚአብሔር የሰጠውን ያቀለለ ትውልድ። ከዚያስ ፍቅር የሌላቸው። ይችን ሁለቷን አንድ ላይ ልናገር። ፍቅር የሌላቸው እርቅን የማይሰሙ ይላል። By the way ዘንድሮ በጣም ልንገራችሁ፣ ሁለት ክርስቲያንን ከማስታረቅ እዛ ጋር ብለው የሚወጡ ሰዎችን ማስታረቅ አይቀልም? በማርያም ስም ይዤሻለሁ ብትሏት ኦ እሷንም አትጥርብኝ ብለው ሄደው hug ይሰጣጣሉ።
በኢየሱስ ስም ብትሉት፣ በመላእክት ስም ብትሉት፣ በሞተልህ ስም ብትሉት፣ በቀራንዮ ስም ብትሉት እርቅ የማይሰማ፣ እርቅ የማይሰማ ትውልድ። እንዴ፣ እንዴ፣ ክፉ ትውልድ! የኔ ዘመን፣ የኔ ትውልድ፣ የኔ generation ፍቅር የሌላቸው፣ እርቅን የማይሰሙ፣ ከዚያስ ሐሜተኞች፣ ወገባቸውን አሸንፍጠው፣ መቀነታቸውን ታጥቀው፣ ቀበቷቸውን አስረው ለወሬ ከመንደር መንደር የሚሄዱ። እዚህ ሀገር ደግሞ አንዴ በከፈላችሁት 30 ቀን ታወራላችሁ አይደል? በቃ ከማፍረስ ይልቅ፣ ይቅርታ፣ ከመገንባት ይልቅ ማፍረስ የሚቀናቸው፣ ማጣላት የሚቀናቸው፣ ስለ አንተ እንደዚህ ተብለህ እንደዚህ ምትላለህ፣ እንደዚህ ብለህ። እናንተ በእውነት የእግዚአብሔር መንፈስ አብሮን አለ ማለት ይቻል ይሆን? አንዳንዴ ስናስበው ማለት ነው። በተለይ በተለይ I'm talking about ስለ ግላችን ነው እያወራው ያለሁት። መቼም ቢሆን ለዘላለም ልንገራችሁ፣ ቤተ ክርስቲያን ምድር ላይ እስካለች እግዚአብሔር መንፈስ ከቤተ ክርስቲያን ጋር አለ። ቤተ ክርስቲያን አትወድቅም። ቤተ ክርስቲያን አትጠፋም። የእግዚአብሔር ስራ አይቆምም። የእግዚአብሔር ስራ ይቀጥላል። አሁን እያወራ ያለሁት ስለ ራሴ ነው፣ ስለ ግሌ፣ ስለ ማንነታችን ነው። የማወራው ደግሞ መጽሐፉን ነው። ልጨርስ። ፍቅር የሌላቸው፣ እርቅ የማይሰሙ፣ ሐሜተኞች ጋር ነው ያቆምኩት። ከዚያስ ራሳቸውን የማይገዙ፣ ጨካኞች፣ መልካም የመሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ ፈጣኖች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ቁጥር 5 እንደዚህ ብሎ ይጨርሳል። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል ይልና ከነዚህ ደግሞ ራቅ ይላል። አያችሁ፣ አያችሁ፣ ትንሽ የእኛን ዘመን አያችሁ። አዎ፣ ይሄንንና ይሄንን በሚመስል ውጥረት ውስጥ እነዛ የእምነት ጀግኖች ኖረው ክርስቶስን አስከብረው መንፈስ ቅዱስን አክብረውት ዘመናቸውን አልፈዋል። ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ ምን ሆነ? አንቀላፋ። ታዲያ እንዲህ ብዬ ልጨርስ፣ የሚቀጥለውን እንቀጥላለን። እንዴት ይህን ዘመን እንርታው? እንዴት ይህን ዘመን ገንዘብ እናድርግ? እንዴት እንዋጅ? አንዳንዶች መዋጀት የሚለው እንዴት ተርጉመውታል? አብረን እናያለን next week። ግን እኔ ዛሬ እንደዚህ ብዬ ልጨርስ ወገኖች ሆይ፣ የዳንበት መንፈስ ከኛ ጋር እያለ፣ የዳንበት መንፈስ ከኛ ጋር እያለ ደግሞ ቲቶ ላይ እንደተናገረ ዓለማዊ ምኞትን ክደን የተባረከው ተስፋችንን የኢየሱስ ክርስቶስን መገለጥ ስንጠባበቅ እያለ እንደሚናገር ጸጋው እያለ፣ ሃሌሉያ አሜን በሉ። ጸጋው እያለ፣ የዳንበት መንፈስ እያለ ደግሞ ከሁሉ በላይ ዘመኑ ሳይመጣ ዘመንን አስቀድሞ የተነበየ ነቢያችን እዚህ እያለ እንዴት ግራ እንደገባው ትውልድ እንተራመሳለን ነው እግዚአብሔር ሕዝብ። ጸጋው ካለ፣ መንፈሱ ካለ ደግሞ ሃሌሉያ ሃሌሉያ። ዳዊትን አይተን፣ ሙሴን አይተን፣ ያንን ክብር የተው በቃ እነሆ ያሉ እንደነ ዳንኤል ያሉ ጀግኖች አይተን፣ በአንበሳ ፊት የቆሙ ጀግኖችን አይተን፣ ክርስቶስ አባታችንን መሪያችንን ዘራፍ ብሎ በቃ ያንን ጀግንነት ለእኛ አጋብቶ የሄደውን፣ ያንን የከበረውን ነገር ከፊት አይቶ ውርደትን ሁሉ ንቆ የመስቀልን ነገር የታገሰውን ክርስቶስን አይተን እንዴት እንዝላለን? ቆመን እንጸልይ። እንሻገረዋለን። ይህንን ዘመን እናልፈዋለን። ጸጋው ያሻግረናል። መንፈሱ ያሻግረናል። ይህን ሁሉ አንዳንዱን ነገር ቆም ብዬ የበረበርኩላችሁ እንድታውቁት ነው እንጂ ፈርታችሁ እጅ እንድትሰጡ አይደለም። በቃ በጽድቅ እግዚአብሔርን በመፍራት በቅድስና እግዚአብሔር የሰጠንን ነገር አክብረን አመስጋኙ ደስ ብሎን እርክት ብለን ረክተን። ክርስትና በነገራችን ላይ የሚጀምረው ከመርካት ከ satisfaction ነው። ክርስትና የሚጀምረው በክርስቶስ እርክት ከማለት። ይህንን ክፉ ዘመን እናልፈዋለን፣ እንሻገረዋለን።
አባቶቻችን የረዳ መንፈስ፣ አባቶቻችንን ያገዘ ጸጋ፣ ያ ጸጋ ዛሬም ከኛ ጋር አለ። ኢየሱስ ያድናል። ኢየሱስ ያድናል። እስቲ አጠገብ ላጠገብ ያላችሁ ሰዎች እጅ ለእጅ ተያያዙና አጠር ያለ ጸሎት እንጸልያለን። ፓስተር ናና ባርከን እስቲ እባክህ። በቃ እግዚአብሔር እንዲያበረታን፣ ይህንን ክፉ ዘመን ጥሰን የምናልፍበትን፣ በእውነት ብርሃን ሆነን ጨው እንደ ጨው ጣፍጠን የምናልፍበትን፣ በጨለማ መካከል ብርሃን ሆነን የምንወጣበትን ጸጋ እግዚአብሔር ወገኖች ሰጥቶናል። ክብር ለታረደው ንጉሥ ይሁን። ኢየሱስን አይቶ መድከም አይቻልም። ቀራንዮን አይቶ መውደቅ አይቻልም። ሃሌሉያ።
ሃሌሉያ።
ዘመን እናልፈዋለን።
ሃሌሉያ።
ስምህ ይባረክ ጌታ።
ሃሌሉያ። እንጸልያለን። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። አሜን አሜን። የዓመቱን ርዕሳችን አልጣስንም። የእግዚአብሔር መንፈስ ይረዳናል። እግዚአብሔር እየተናገረን ነው። ጌታ እየተናገረን ነው። አሜን አሜን። ሃሌሉያ። አቤቱ መንፈስህን ከኔ ላይ አትውሰድብኝ የሚለውን የፓስተር ደሬን መልእክት ሲሰበክ እዚህ አልነበርኩም። ሚዲያ ላይ ግን ርዕሱን አይቼ በጣም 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 እውነቴን ነው የምላችሁ አቴንሽኔን ወሰደው። ዛሬ ደግሞ እንደዚህ እግዚአብሔር እየተናገረን ነው። ባለፈው ሳምንትም ደግሞ እግዚአብሔርን ስለ መፍራት ተናገረን። እግዚአብሔርን ፍሩ፣ እግዚአብሔርን በአንድነት እየፈራን እንኑር። የአክብሮት ፍርሃት። አሜን አሜን። እግዚአብሔር እየተናገረን ነው ያለው። ሃሌሉያ። ልዑል እግዚአብሔር አምላካችንና አባታችን ሆይ፣ የምናድግበትን አልፈን ጌታ እግዚአብሔር አምላክ ሆይ ተሻግረን የምንሄድበትን ጥሰን የምናልፍበትን የሕይወት መልእክት በባሪያዎች እግዚአብሔር አምላክ ሆይ እየላክልን እያስተማርከን ስላለህ በጣም አድርገን እናመሰግናለን። ጌታ እግዚአብሔር አምላካችን ሆይ፣ ማንነታችን በክርስቶስ ኢየሱስ ካልሆነ በስተቀር እኔማ ጌታ እኔነትማ የት ያደርሰናል? ከምትጠፋው ዓለም ጋር እንዳንጠፋ በአንተ ማንነት ውስጥ ሰውረን ጌታ ሆይ፣ ሸፍነን። ክርስቶስ ልብሳችን፣ ክርስቶስ መጎናጸፊያችን፣ ቅዱስ ደም ያጠበን ጌታ ኢየሱስ ሆይ፣ ጠላት ደግሞ ጥላሸቱን እንዳያለብሰን ጌታ ሆይ ተዘለን እንድንኖር፣ አሸንፈን እንድንወጣ፣ አባቶቻችን የታመኑ አባቶች ሕይወታቸውን እስከ መስጠት ድረስ ጌታ ሆይ ራሳቸውን እንደናቁና ማንነታቸውን እንደጣሉ አቤቱ እግዚአብሔር አምላክ ሆይ ያን ማንነት አለማምደን። ይህ ዘመን የእኛ ዘመን ነው ጌታ። በዘመናችን ደግሞ ጌታ ሆይ እንደ ዳዊት ዘመናችንን አገልግለን ትውልዳችንን አገልግለን በሰላም እንድንሰበሰብ አቤቱ እንድትረዳን እንለምናለን። ጌታ ኢየሱስ ሆይ ክፉ ዘመን ነው። በጣም ክፉ ዘመን ነው። ዘመኑ ክፉ ነው እያልን ጌታ ሆይ እኛም እንደወደቅን ቤተ ክርስቲያንም እንዳቃታት እንደደከማት እያሰብን እንዳንራመድ ቤተ ክርስቲያን በክርስቶስ ኢየሱስ ደም የታጠቡ ቅዱሳን የተሰባሰቡባት፣ ነገር ግን ጌታ ሆይ በግል ደግሞ ስታየን ማንነታችን ተሸርሽሮ የጠላት ድምፅ አሸንፎን ሥጋ አሸንፎን እግዚአብሔር አምላካችን ሆይ ከጽድቅ ከቅድስና ወድቀን በፊትህ እንዳንታይ አቤቱ እንድትጠብቀን በጌታ በኢየሱስ ክርስቶስ ስም እንጸልያለን። የሚመካ በእግዚአብሔር ይመካ ይላልና ጽድቃችን እንደ መርገም ጨርቅ ነው ተብሎ እንደተጻፈ የአንተ ማንነት ብቻ ነው ጌታ ሆይ የሚያሻግረን። አቤቱ እግዚአብሔር አምላክ ሆይ ይህን ዘመን አሻግረን፣ በአሸናፊነት አሻግረን። የዓለምን ነገር ንቀን ጌታ ኢየሱስ ሆይ አንተን እያየን የእምነታችን ጀማሪና ፈጻሚ የሆንከውን ክርስቶስ ኢየሱስን እያየን በፊታችን ያለውን ሩጫ በትዕግስት እንድንሮጥ እግዚአብሔር አምላካችን ሆይ ቅዱስ መንፈስህ ያግዘን፣ እርዳን። አምላካችን ሆይ አግዘን። ጌታ ሆይ እስቲ ራሳችሁን ፈትሹ ወገኖቼ። አሁንም በእውነት ቃሉ መስታወት ነው። ዛሬ ጠዋት መስታወት ሳያይ ከቤቱ የወጣ ሰው አለ ብዬ ለማለት ያስቸግረኛል። አለባበሳችን፣ ፊታችን፣ ጸጉራችን በደንብ መበጠሩን ሁሉን ነገር አይተን ነው የምንወጣው አስተካክለን። የእግዚአብሔር ቃል ደግሞ መስታወት ነው፣ ማንነታችንን ያሳየናል። አስተካክሉ ከጌታ ጋር ሕይወታችሁን ማስተካከል ያለባችሁ። እኔ ትንሽ ጊዜ እሰጣችኋለሁ። ጌታ ሆይ በእኔ ልምምድ እንኳ ቅዱስ መንፈስህ ቃልህን እንዲልክልን ቆንጥጠህ ተናገረኝ እያልን ቆንጥጠን ቆንጥጠኝ ቆንጥጠኝ እያልን እየዘመርን የሚቆነጥጥ መልእክት ከአንተ ዘንድ እንለምናለን። የዛሬው ጆሮ ምን መስማት እንደሚፈልግ አላውቅም። የዛሬው ጆሮ ጌታ ሆይ የዛሬው ልብ ምን ማድመጥ እንደሚፈልግ ቆንጥጠኝ፣ ቆንጥጠኝ፣ ቆንጥጠኝ። መስማት የማንፈልገው ድምፅ። እናመሰግንሃለን። በዚህ ስፍራ ወንጌል ስለተሰበከ እናመሰግንሃለን። ወንጌል ስለሚሰበክ እናመሰግንሃለን። ጌታ ሆይ የሚቆነጥጥ፣ የሚያስተካክል፣ የሚያቀና እግዚአብሔር አምላክ ሆይ የሚጠርብ፣ የሚልግ እግዚአብሔር ሆይ የሚያስተካክል ወንጌል ስለሚሰበክ እናመሰግንሃለን። ዛሬም ስለተሰበከው ወንጌል ስምህ ይባረክ። አሁንም ቆንጥጠን አራግፍልን ጌታ፣ ከላያችን ላይ መራገፍ ያለበትን አራግፍልን እግዚአብሔር ሆይ። ስለሰማነው ቃል ተመስገን። ስለ መልእክተኛህ ተመስገን እግዚአብሔር አምላክ ሆይ። ይሉኝታን ሳይፈራ አንተ የሰጠኸውን ቃል በድፍረትና በፍቅር ስላስተላለፈ እግዚአብሔር አምላካችን ሆይ እናመሰግናለን። አሁንም ባርከው ጌታ ሆይ። በመቀጠልም ደግሞ አስተምረን። ምእመንም እግዚኣብሔር ኣምላክ እኛም ደግሞ ምንድን ነው የምንሰማው ብለን በደስታ እግዚኣብሔር ኣምላክ ሆይ በናፍቆት ወደ ቃልህ ምንጭ እንድንሮጥ እርዳን። እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን።
እግዚአብሔር ይባርካችሁ ቅዱሳን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። መንፈስ ቅዱስ ይምራችሁ። ጌታ መንፈስ ቅዱስ ዘመናችሁን አገልግላችሁ እንደ ዳዊት ትውልዳችሁን አገልግላችሁ እንድትሰበሰቡ ይርዳችሁ። የማስተዋል መንፈስ፣ እግዚአብሔርን የመፍራት መንፈስ፣ የጽድቅ የቅድስና ሕይወት ጌታ እግዚአብሔር አምላክ ያላብሳችሁ። በጌታ በኢየሱስ ክርስቶስ ስም እየተጸጸታችሁ የምትኖሩበትን አይደለም፣ እያመሰገናችሁ የምትኖሩበትን የሕይወት ልምምድ ጌታ እግዚአብሔር አምላክ ያጎናጽፋችሁ። ያለ ፍርሃት እንድትኖሩ፣ በሰላም የሚገለጠውን ኢየሱስ ክርስቶስን እንድትጠባበቁ።